ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ
የመጀመሪያው ጥያቄ የሚሆነው ለመምህራችን መምህር ፈንታሁን ይሆናል። በኢትዮጵያ ክርስቲያናዊ ባህል መሰረት እንደ ነውር ይታዩ የነበሩ ነገሮች አሁን ግን የስልጣኔ መገለጫ ሆነዋል። ታዲያ ስልጣኔ ማለት ምን ማለት ነው? እነዚህ የስልጣኔ መገለጫዎችስ ምን ነበሩ? አሁን ላይ እንደ ስልጣኔ የተቆጠሩትስ ከምን አንጻር ነው? ስልጣኔውስ ምንድን ነው የሚል ጥያቄ ነው።
እሺ፣ እግዚአብሔር ይስጥልን። ስልጣኔ ማለት ለሕይወት አስፈላጊ የሆኑ ነገሮችን ምቹ ማድረግ ነው ስልጣኔ ማለት። ምናልባት ቀድሞ ቀድሞ ነውር የነበሩ አሁን አሁን ደግሞ እንደ ፋሽን የሚቆጠሩ ብዙ ነገሮች መጥተዋል። እንዲህ የሆነው ለምንድን ነው ከተባለ በዚህ ዘመን ዓይንና ኢትዮጵያውያን አሻግረው ብቻ ነው የሚያዩት ይባላል። የእኛን ትተን አሻግረን መመልከት ስለጀመር ከሌሎቹ ብቻ ያለው፣ በተለይ ደግሞ አሁን እንግዲህ በዚህ ዘመን ሊቅ የሚባለው፣ በጣም አዋቂ የሚባለው በዘመናዊው ሰው አፉን እያኮላተፈ እንግሊዘኛ ከተናገረ ብቻ ነው። የቀድሞው ግዕዝ የአባቶቻችን እውቀት እንደ ኋላ ቀርነት ተቆጥሮ ሌሎቹ እስከ PhD ድረስ ትምህርት ይማሩበታል። የእኛ ሰው ግን የእሱን ንቆ የሌላ አጥልቆ መምጣት ልምዱ ስለሆነ እንደው በየንግግሩ መካከል okay ካለ ይህ ሰው ዘመናዊ ነው፣ የሰለጠነ ነው፣ ስለዚህ እሱ ያደረገው እናደርጋለን በሚል ቀድሞ አባቶቻችን በትህትና ራሳቸውን ዝቅ አድርገው ነበር የሚኖሩት። ለምን ከተባለ ዘአትሐተ ርእሶ ይትሌዓል ወዘአልዐለ ርእሶ ይቴሐት የሚል ስለነበረ፣ አሁን የአሁኑ ትውልድ ደግሞ ይህንን ትቶ ራሱን ዝቅ ማድረግ ትቶ ሱሪውን ነው ዝቅ አድርጎ የሚውለው። ይህ ምንድን ነው ከተባለ ነፃነት የነበረች ሀገር ዛሬ የአእምሮ ባሪያ ስለሆን ባሪያ ነኝ፣ ልብሴንም ለመታጠቅ ጊዜ የለኝም በሚል ልብሱን አውልቆ ሊሄድ የቃጣው ትውልድ ሆኗል ማለት ነው። አሁን እንግዲህ እንዴት ነው ከተባለ መስከረምን ሊያብድ ያማረው ሰኔ ላይ ሱሪውን ከፍ ከፍ ያደርጋል ይባላል። ሌላ ምንም እኮ አይደለም፣ አውልቄ ልጥለው ነው ነው። እርቃናችሁን አትሂዱ ተብሎ ቀድሞ ተነግሮ ነበረ። አዳም እንኳን ሲበድል እርቃኑን እንዳይታይ ዕፀ በለስ ቅጠል ሰፍቶ አገልድሞ ለብሶ ነበረ። አዳም በዚያ ጊዜ እፍረት የተሰማውን የአሁን ትውልድ እፍረት አይሰማውም። የአሁን ትውልድ ትልቁ ለውጡ ቃላት ላይ ነው። የቃላት ፋሽን ነው የሚችለው። ነውር ነው ይባል የነበረውን ረዘመ ብሎ shame ነው ይላል የአሁኑ ትውልድ። አሁን ደግሞ shame ነው የሚለውም ረዝሞበት ሸ ነው ይላል። አሁን እንግዲህ እች ፊደል ወደየት እንደምትቆረጥ አላውቅም። ስለዚህ በዚህ የተነሳ አሁን አሁን ትልቁ አስቸጋሪ እውነት በዚህ ዘመን ትልቁ ችግር ምንድን ነው ከተባለ በዚህ ዘመን ወይባ የለበሰ ግዕዝ የጠቀሰ እውነተኛ ነው ብሎ መንፈሳዊ ፈተና ያመጡብን አሉ። በእውነትን ማረጋገጥ የሚችለው በሚዲያ ሲነገር ብቻ ነው። አሁን ከዚህ የሚማረውን ሚዲያ ላይ አንድ ነገር ቢሰማ ይህንን ሁሉ ትቶት ሚዲያ ላይ ነው እንትን የሚለው። ለምን ከተባለ እውነት መሆኑን መሬት ላይ እያወቀ እውነቱን አረጋግጦ ሚዲያ ላይ ስለሰማ ብቻ ይሽራል። ደግሞ የእኛ ሚዲያ የለንም። የቤተ ክርስቲያኗ ሚዲያ የምናውቀው እንግዲህ ሁለት ናቸዋል። እሱ እንኳን ሰው አያውቀውም። የሚከታተለው የሌሎቹን ነው። ሌሎቹ ባለሀብት ስለሆኑ ብዙ ሚዲያዎች አሏቸው። ሆን ተብለው ደግሞ በሚዲያዎቹ ክርስትናን ኦርቶዶክስን የሚያጠፋ ስራ ይሰራሉ። ያንን ተከትሎ ትውልዱ ምን ይላል ማለት ነው? እነሱ ያራገቡትን እሱ ተከትሎ ደግሞ በተግባር ሲያረጋግጥ ይውላል ማለት ነው። ስለዚህ በሚዲያ የተሰማው በሙሉ እውነት ነው ብሎ ማመን፣ እንደው ግዕዝ ጠቅሶ ወይ ባለብሶ የመጣን በሙሉ ደግሞ አባት ነው ብሎ ማመን፣ ይሄ በጣም ትልቁ ችግር ነው። ሰዎችም ስስ ብልታችን ስለሚያውቁት የሚመጡት ፈረንጅ ሆኖ ግዕዝ የሚጠቅስ ይመጣል። አባቶቻችን ለማስጠላት እውነት ነው ብለው ያለምንም ምክንያት ይቀበሉታል ብሎ የሚያስበውን በዚህ መንገድ ስለሚመጣ አሻግረን ስለምንመለከት የቀድሞው ጀግንነት ቀድሞ ስለ ቤተ ክርስቲያኑ መሞት ዛሬ ለምሳሌ ኒቆዲሞስን ያየነው ኒቆዲሞስ ሀብቱ ሳያግደው፣ ስልጣኑ ሳያግደው፣ እውቀቱ ሳያግደው ቀን ቀን ጊዜውን ተጠቅሞ ፍርድ ሲፈርድ ይውላል። ድሃ እንዳይበደል ፍርድ እንዳይጓደል ሸንጎ ሰርቶ ይውላል። ሌሊት ሌሊት ደግሞ በተከተተ ልቡና ክርስቶስን ፈልጎ ሄዶ ቃለ እግዚአብሔር ሲማር ይውላል። የአሁኑ ትውልድ እንዲህ አይነት የለበትም። ካልተማረ ደግሞ ማንነቱን አያውቅም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሏል። ስለዚህ ከኒቆዲሞስ እንኳን የምንማረው ዛሬ ኒቆዲሞስን ስናከብር በዚህ መንገድ ነው። አንዳንዱ ሰው ሀብታም ከሆነ በሀብቱ ምናልባት ለምሳሌ አሁን እርግጠኛ ባልሆንም ሀብታሞች በጉባኤ አይመጡም። ለምን ሲባል ጉባኤ ዛሬ ያለ ብትሏቸው አይ እኛ ስለማይመችን ያው ለጉባኤው የሚሆን ቸክም ካስፈለጋችሁ እንፈርምላችኋለን፣ ሌላም ካስፈለገ እንሰጣችኋለን ይላል። እግዚአብሔር ግን የሚፈልገው ልቡናን እንጂ ገንዘብን አይደለም። ኒቆዲሞስ ገንዘብ ለክርስቶስ አላከም። የላከው ራሱን ሁዶ ነበረ። ስለዚህ አንዳንዱ ሀብቱ መሰናክል የሆነበት ሀብቱን ብቻ ገንዘቡን ብቻ ሙዳየ ምጽዋት እያስገባ እሱ ወጭ ቀራለ። ስለዚህ ካልተማረ ደግሞ እውነቱን አያውቅም። ካልጠየቀ የአባቶቹን ማንነት አያውቅም። ባለማወቁ ምክንያት ቀድሞ በትግሃ ሌሊት አባቶቻችን ሰዓታቱን ሲቆሙ ስብሐ ለለቴ ሴባኪ እስመ ተነድፈ ልቤ በፍቅርኪ እመቤታችንን ቢያመሰግኗት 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 አልጠግባት እያሉ በምንኛው ቋንቋ ልግለጽሽ እንዴትስ ቁሜ ላመስግንሽ ያሏትን የአሁኑ ትውልድ እኮ ሲያስቀድስ እንኳን ይቀደስበታል እንጂ አልጋ እንጂ የቀየረው ምንም የቀየረው ነገር የለም። መኝቶ እዛም ተኝቶ ነው፣ እዚህ ምናልባት ከመጣ ተኝቶ ይቀደስበታል እንጂ ቆሞ የሚያስቀድስ የለም። እንደው እንደኛም በቤተ መቅደሱ የምናገለግለውም ለእንጀራ ብለን እንጂ የምናገለግለው ዋጋ ያሰጣል ብሎ የሚያገለግል የለም። ይሄ ለምንድን ነው ሲባል የአባቶቹን ታሪክ በትክክለኛ ተረድቶ ባለማወቁ የተነሳ ነው። ስለዚህ ኒቆዲሞስ አንዱ ማህሌታይ ነው ማለት ነው። ሌሊት ሌሊት የመጣው ምንድን ነው ማለት ነው? የመጀመሪያው ሰዓታት ቋሚ ማለት እኮ ነው። የመጀመሪያው ማህሌት ቋሚ ማለት ነው። እና እንዲህ ለማድረግ አባቶቹን አውቆ በአባቶቹ መንገድ ለመሄድ መጀመሪያ አባቶቹን በትክክለኛ ማወቅ ያስፈልጋል። አባቱን የማያውቅ ልጅ ታሪክ የማያውቅ ልጅ ይባላል። እናቱን ከሴቶች መካከል ለይቶ እንደማያውቅ ሰው ይቆጠራል። ታሪኩን በትክክል የማያውቅ ሰው እናቱ ከሴቶች መካከል ተቀምጣ የቷ ናት የኔ እናት ብሎ እንደሚፈልግ ነው የሚቆጠረው። እናቱን የማያውቅ ማለት ነው። ጡት አጥብታ 9 ወር አርግዛ የተሸከመችውን ያሳደገችውን እናቱን የማያውቅ ታሪኩን የማያውቅ ስለሆነ እንዴት ብሎ በየትኛው መንገድ ይሄዳል? ስለዚህ አባቶቻችን በደንብ ሀገርንም ቤተ ክርስቲያንንም ሳይለዩ በትጋ ሌሊት እግዚአብሔርን እያመሰገኑ ችግር እንዳይመጣባቸው ደግሞ ጾመ ወጸለየ ወሰገደ ውስተ ቤተ መቅደሱ ለእግዚአብሔር ከመ ያድኅን ሕዝቦ ሀገሮ ኢየሩሳሌም። ችግራቸውንም መፍትሄ የሚያደርጉት እግዚአብሔርን ምን አድርገው ከፊት እያስቀደሙ ነበረ። ለምን ሲባል እመ እግዚአብሔር ያዕቀበ ሀገረ ከንቱ ይተግሁ እለ ይሄልዉ፣ እግዚአብሔር ሀገርን ካልጠበቁ እንጠብቃለን የሚሉ ከንቱ ናቸው ስለሚል ይህንን አይተው ሀገርንም የሚጠብቁት በጸሎት እነሱም ደግሞ በትጋ ሌሊት ቆመው የሚያድሩ ነበሩ። ሌላው በስልጣናቸው እግዚአብሔርን ሀገራቸውን ቤተ ክርስቲያናቸውን ምን ያሉ ነበሩ? የጠበቁ። ለምሳሌ የቀደሙት ነገስታት እነ ላሊበላን ብናነሳ ካህን ናቸው፣ ንጉስ ናቸው። በንጉስነታቸው ድሃ እንዳይበደል ፍርድ እንዳይጓደል ይፈርዳሉ። በካህንነታቸው ደግሞ ቀድሰው ያቆርባሉ። ሁሉ የሞላላቸው ናቸው፣ ነገር ግን ምንም የሌላቸው ናቸው። ሁሉ የሞላላቸው ሌላ ሳይሆን ድንጋይ የታዘዘላቸው ነበሩ።
የአሁኑ ግን ከእግዚአብሔር የራቀ ሕይወት ስለሆነ ያለው እንኳን አይደለም ድንጋይ ከአብራኩ የተወለደ ሰው ራሱ አይታዘዘውም። ለምን ሲባል እሱ ከእግዚአብሔር ስለራቀ። ስለዚህ የቀድሞ አባቶቻችን ሁሉንም አስተባብረው የያዙ፣ ንግስናን ከክህነት፣ ክህነትን ከንግስና፣ ፍትሐዊነትን በትክክለኛ የያዙ ስለነበሩ ሀገራቸውንም ትውልዳቸውንም ምን ብለው ይኖሩ ነበር? በትክክለኛው ሲመሩ ይኖሩ ነበር። ስልጣኔ የተባለው ግን ያሁኑ በተሳሳተ መንገድ ስለሆነ መሰልጠን ሳይሆን መሰይጠን ነው የሚባለው። ልብስን አውልቆ መሄድ ቀድሞ አባቶቻችን ከፊት ለፊቴ መስቀሉ ይቅደም ነበር የሚሉት። ባለባበሳቸው ምንድን ነበር? ከፊት ለፊታቸው መስቀል፣ በግንባራቸው ሁሉ መስቀል ነበረ። የአሁኑ ትውልድ ደግሞ ያንን ትቶ እርቃኑን እየሄደ ምናልባት ጆሮውንም አፍንጫውንም ሌላውንም ተበስቶ ምን ሲያደርግ ይውላል ማለት ነው? ቆርቆሮ አንጠልጥሎ ይውላል ማለት ነው። ምናልባት ይሄም ለምን ያግዘዋል ከተባለ ሲሄድ ቀጭ ቀጭ እያለ ከእንቅልፍ ይቀሰቅሰው ይሆናል። ስለዚህ ይሄንን ማወቅ ያስፈልጋል። ስልጣኔ የሚባለው ባልሆነ መንገድ ስለተተረጎመ አባቱን የማያውቅ ሰው መሰረት የሌለው ቤት ማለት ነው። ይሄ ዛፍ እንዲህ የቆመው ጥንካሬው የሚታወቀው በግንዱ ሳይሆን በስሩ ነው፣ ከመሬት ጋር በተገናኘበት። ይሄ ህንፃ የህንፃው ጥንካሬ የሚታወቀው በግድግዳው ሳይሆን በመሰረቱ ነው። አባቶቻችን ለእኛ መሰረቶቻችን ስሮቻችን ናቸው። መሰረቱ የጠበቀ ቤት ምንም አይነት ጎርፍ ቢመጣ፣ ምንም አይነት ሌላ ንፋስ ቢነፍስ፣ ጎርፍ ቢጎርፍ መሰረቱ ከጠበቀ ምንም አይሆንም። መሰረቱ ያልጠበቀ ግን ትንሹ ንፋስ ትንሹ ጎርፍ ገልብጦት ይሄዳል። ለምን ሲባል እኛም ስላላወቅን የአባቶቻችን ገድል ስላላነበብን የመጣው ሁሉ ጎርፍ እየወሰደን መሰልጠኑ ሁሉ መሰልጠን እየመሰለን ራቁትነት መሄድ እንዲህ እንደው በየወንዙ ሲማማሉ መዋል፣ ድንግልናን ጠብቆ አለመቆየት። እንግዲህ ድንግልናን ጠብቆ ቆይቶ በስርዓተ ተክሊል መጋባት ማለት እኮ ሰማዕትነት ማለት ነው። ሰማዕትነት በስጋህ ይሄንን ታግለህ ስለቆየህ ቤተ ክርስቲያኗ ስርዓተ ተክሊል ተክሊል ይሰጥሃል። በላይ ግን ኩን ምእመነ እስከ ለሞት ወአወርሰከ አክሊለ ሕይወት፣ በላይ ደግሞ የሕይወት አክሊል ተቀዳጅቶ ይጠብቅሃል የሚለውን ትቶ ዝም ብሎ ሲጋተት ይውላል ማለት ነው። ይሄ የሆነው ስልጣኔን ባልተገባ መንገድ ስለተረጎምነው ነው የሚል ይሆናል። እግዚአብሔር ይስጥልኝ።
ያሰማልን። ሁለተኛው ጥያቄ ለመምህራችን መምህር ምስጢሩ ይሆናል። በዘመናችን ራዕየ ዮሐንስ 20 ኢትዮጵያ የዓለም ብርሃን፣ የኢትዮጵያ ትንሣኤ ቀርቧል፣ ርትዕ ተዋሕዶና መሰል ስሞች የያዙ ማህበራት ተቋቁመዋል። እነዚህ ያው ሲነገሩ ሲሰበኩ እንሰማለን እና እውነተኛነቱ እስከምን ድረስ ነው? እንዴት ይታያል? ይህ ጉዳይስ ከኦርቶዶክስ ተዋሕዶ አስተምህሮ አንጻር እንዴት ያዩታል የሚል ጥያቄ ነው።
እሺ መልካም፣ እግዚአብሔር ይስጥልን። እንደምን ቆያችሁ? ምናልባት ከዚህ በፊት ጉዳዩ ተነስቶ ሊሆን ይችላል። ነገር ግን ያው እንደምታውቁት ዝናብ በዝቶ የሚወርደው ምድር ለማረስ ነው አይደለ? አንድ ጠብታ ምድር ልታረስ አትችልም። ህብረታዊው ዝናብ ወደ ምድር ሲወርድ ምድር ትርሳለችና ተደጋግሞ አንድ ቃል መነገሩ ለሕሊናችን ስርጸት በጣም ወሳኝ ስለሆነ ሀሳቡ መነሳቱ ትልቅ ጉዳይ ነው። እንግዲህ ኦርቶዶክሳውያን ክርስቲያኖች ቤተክርስቲያናችን በመጣችበት ጉዞ ሁሉ ባዕድ ነገሮች አብረው ይነሳሉ። ስንዴው ሲዘራ እንክርዳዱ ሁሉ አብሮ ይዘራል። እንክርዳዶቹን ደግሞ እኛ ወዲያውኑ ስንዴው እንዳይበላሽ አጭደን እንጣላቸው ብለን ስናስብ ባለቤቱ ደግሞ ምን ይላል መሰላችሁ? ኅድግዎሙ ይልሐቁ ኅቡረ እስከ ጊዜ ማእረር ወበጊዜ ማእረር ብሎሙ ለእለ የዐጽዱ ርእዩ ቅድመ ክርዳደ ማእከለ ስርናይ። እነሱን ተዋቸው እስከ መከር ድረስ አብረው ይደጉ። በመከር ጊዜ አጫጆቹን እንክርዳዱን ከስንዴው ለይታችሁ እንክርዳዱን በእሳት አቃጥሉት፣ ስንዴውን ወደ ጎተራ አስገቡት ብሎ ያዛልና በቤተ ክርስቲያኒቱ የስንዴው መብቀል ያክል እንክርዳዱ አብሮ ይበቅላል። የግድ ነው። ይህ ብቻም አይደለም። ገና ከጥንት ከጠዋት ስትመለከቱ ሚካኤልና ገብርኤል በተነሱበት አንቀጽ ዲያብሎስ ይነሳል። አቤል አዳም በተነሳበት ዘመን ጋርዳኤል የሚባል ሰይጣን ይነሳል፣ አዳምን የሚያሳስተው ሰይጣን። አቤል በተነሳበት ክፍል ቃየል አብሮ ይነሳል። ኖህ በተነሳበት ዘመን አልብሰነ ስጋ ዘይተው በኩረ ቦቱ አዳም መንፈሳዊ፣ መንፈሳዊ አዳም በኩር ያልሆነበትን ስጋ እባክህ አልብሰን ብለው አጋንንት እግዚአብሔርን ለመኑት። ማን አልኳችሁ? እግዚአብሔርን ለመኑት እና ይሁናችኋ ብሎ እግዚአብሔር አዳም በኩር ያልሆነበት ነው ያልኳችሁ። ከአራቱ ባህርያት ያልተገኘን ስጋ ለአጋንንት እግዚአብሔር አለበሳቸው። እነዚህ አጋንንት ከሰው ጋር መዋለድ ሲጀምሩ አንዳንዶቹ ከቁመታቸው መርዘም የተነሳ ሰማይን ይታከኩ ነበረ። አንዳንዶቹ ደግሞ ከምስራቅ ተነስተው ወደ ምዕራብ ሲሮጡ ከፀሐይ ጋር እኩል ሩጠው የፀሐይን መስኮት ይዘጉ ነበረ። አንዳንዶቹ ውሃን ጠጣ ብለው ወደ መሬት ዘቅዘቅ ሲሉ ከውቅያኖስ ስንዝር ያኮርሉ ነበረ። አንዳንዶቹ ደግሞ በዛ አንጻር ከቁመታቸው ማጠር የተነሳ በሽምብራ ጥላ ውስጥ ይጠለሉ ነበረ። እነዚህ የነበሩት ቅዱስ ኖህ በነበረበት ዘመን ነው። በኖህ ዘመን ነው። በሎጥ ዘመን ሰብአ ሰዶም ነበሩ። እያልን እያልን ብንሄድ አይታጣም። ነቢያት በነበሩበት ሐሰተኞቹ ነቢያት ነበሩ። ክርስቶስ በነበረበት ዘመን አይሁድ ተነስተው ክርስቶስን ያሰቃዩት ነበረ። ሐዋርያት በነበሩበት ዘመን ቢጸ ሐሳውያን ነበሩ። ሊቃውንት በተነሱበት ዘመን መናፍቃን ነበሩ። አሁንም በእኛ ባለንበት ዘመን ደግሞ ስፍር ቁጥር የሌለ ጠላት አለ። ስለዚህ ቤተክርስቲያኒቱ ብቻዋን በዓለም መንገድ ላይ ተንሸራታ የመጣች አይደለችም ማለት ነው። ስለዚህ አሁን ወንድም ያነሳው ይሄ ኢትዮጵያ ዓለም ብርሃን የሚባል እምነት የተነሳውና የተመሰረተው በ1998 ዓመተ ምህረት ነው በኢትዮጵያ ምድር ላይ። ለመጀመሪያ ጊዜ እምነቱን የመሰረቱት ከአዲስ አበባ ዩኒቨርሲቲ በትምህርታቸው የተጫሩ ሁለት ልጆች ናቸው። እነዚህ ሁለት ልጆች ጽንሰ ሐሳቡን ጀመሩት። ከዛ ከውጭ ሀገሮች ላይ ኤጀንቶችን ሲያገኙ፣ እስራኤልና ጀርመንን ሲያገኙ እነሱ እያገዟቸው ለ2 ዓመት ያክል ናዝሬት አዳማ ላይ ሂደው 2 ዓመት ሰለጠኑ። ከ2 ዓመት በኋላ ግን ወደ አዲስ አበባ ተመልሰው 2003 መግቢያው ላይ ኤልያስ መጥቷል ማለት ጀመሩ። ወዲያውኑ በጣም ትልልቅ ሰዎችን በእነሱ ሀሳብ ውስጥ ማስገባት ጀመሩ። 2003ን አዲስ አበባ ላይ ሲያስተምሩ ከርመው በራሪ ወረቀቶቹን ሲበትኑ ከከረሙ በኋላ እንደገና ተመልሰው ወዴት ገቡ? ወደ ናዝሬት እንደገና ወደ ስልጠናቸው ሄዱ። እሺ፣ ወደ ስልጠናቸው ተመልሰው ሄዱ። ከዛ በኋላ በ2004 ይመለሱና የምናውቃቸው እነዚህ አርቲስት የነበሩት እነ አርቲስት ጀማነሽ ትልቅ ሰዎችን በራሳቸው ጽንሰ ሀሳብ አስገቡ። አርቲስቶች በአዲስ አበባ ላይ ትልቅ ስራ እንዲሰሩ አድርገው እነሱ ደግሞ 18 ሰዎች ሆነው ወደ ትግራይ ሀገር ሄደው ገዳማቱን መዳሰስ፣ ማሰስ፣ ብራናዎቹን ማገላበጥ፣ መነኮሳቱን ማታለል ጀመሩ ማለት ነው። የሚገርመው ወደዛ አካባቢ ሄዳችሁ ከሆነ ከዛሬ 26 27 በፊት አሁንም አለ። በትልልቅ ሀብል ጀርባቸው የሚነገሩ የሚገርፉ መነኮሳት፣ ትልልቅ ቆዳ ለብሰው ከተማ ላይ የሚንከራተቱ፣ ዓለም ልታልፍ ነው እያሉ ሰውን ያስጨንቁ የነበሩ መነኮሳት የተገኙት እነዛ 18 ሰባኪዎች ወደ ትግራይ ምድር ከገቡ በኋላ ነው። እስካሁን ድረስ ወደ አዲግራት ስትሄዱ፣ ከመቀሌ ግርጌ ወደ ታች ስትሄዱ ጀርባቸውን በሀብል የሚገርፉ፣ በትልቅ ድንጋይ ደረታቸውን የሚመቱ ሰዎች ታገኛላችሁ። እና ብዙ የትግራይ ሕዝብ ደግሞ ሃይማኖተኛ ነው፣ ደግ ነው፣ ክፋት የለውም፣ እንከን የለበትምና እነዛ ሲያስተምሩ ገብተው ገዳማቱን እናግዛቸዋለን ሲሏቸው አብዛኞቹ ትግራይ ያሉት ገዳማት በእነሱ ጽንሰ ሀሳብ ውስጥ ታሰሩ ማለት ነው። 2 ዓመት ያን ስራ ከሰሩ በኋላ ወዲያውኑ አርቲስት ጀማነሽ አጋሮቿን ይዛ በአዲስ አበባ ኤግዚቢሽን ማዕከል ላይ ኤልያስ መጥቷል ብላ በአዋጅ ወረቀት በትና መንግስት አዳራሽ ፈቅዶላት ወዲያውኑ ህዝቡን ሰበሰበች። ህዝቡ በተሰበሰበበት አዳራሽ ውስጥ ኤልያስ መጥቷል አለች እና አባ ዮሴፍም ትልልቅ መነኮሳት ተነሱ። አዎ ኤልያስ መጥቷል፣ ያውም በኢትዮጵያ ምድር ውስጥ ነው የተገለጠው እያሉ በግልጽ ተናገሩ ማለት ነው። የአዲስ አበባ ህዝብ ደግ ነው። የሆነ አካል መጥቷል ሲባል ዝም መንሰፍሰፍ ነው። የሆነ ቦታ ላይ ጸበል ወጥቷል ከተባለ መሮጥ ነው። የከሌ አጥማቂ ይፈውሳል ከተባለ መሮጥ ነው። ስለዚህ ኤልያስ መጥቷል ሲባል ሁሉ መጨነቅ ጀመረ ማለት ነው ኤልያስን ለማግኘት። 2004 እንደዛ ተብሎ 2005 እና 2006 አብዛኛው ህዝብ ኤልያስ የት ያለ የሚል ጥያቄ ፈጠረበት።
ኤልያስ ቢጠበቅ ቢጠበቅ የማይጨበጥ የማይዘገን ጉም ሆነ። የውሃ ሽታ ሆነ ማለት እኮ ባይመጣ ሆነ። እንዲህ እሱ ኤልያስ ይመጣል እየተባለ እየተነገረ ባለበት ሰዓት በምስራቅ ማለት በሰሜን ሸዋ አካባቢ ደግሞ በሰሜን ሸዋ አካባቢ አንዲት ሴት እኔ ማርያም ነኝ ብላ መጣች። ማን አልኳችሁ? እኔ ማርያም ነኝ ልጄም ኢየሱስ ይባላል ብላ ማስተማር ጀመረች። በቃ እና አብዛኛው ሕዝብ ጠዋት ቤተክርስቲያን ሂዶ ጸሎተ ማርያም ይደግምና ከአዲሲቱ ማርያም ደግሞ በረከት ለማግኘት ይሄዳል። እዚች ማርያም ጋር ሲማጸን ደጅ ሲጸና አርፍዶ የራሷን ምስል ስሯን ዳሶ በረከት አግኝቶ ወደ ቤቱ ከተመለሰ በኋላ አዲሲቱን ማርያም ፍለጋ በመኪና ይንከራተታል። ይቺ ሴት ጀግና ናት። ወዲያውኑ ለአንድ ዓመት ተኩል ያክል ህዝቡን ላጠች። የአዲስ አበባን ህዝብ የሸዋን ህዝብ ጥሩ አድርጋ በላች። ቸበቸበቸበቸበችና ወደ ጀርመን ሀገር ነካችሁ። አባቴ አሁን የአዲስ አበባ ህዝብ በስቃይ ይኖራል፣ እሷ ባለም ትኖራለች። አሳልፋለች፣ አሳልፎላታል ህዝቡ። ይህ እየተነገረ እያለ ያቺ የመጣች ግን ኤልያስ መጥቷል ተብሎ ትልቅ አጀንዳ ሆኖ ኤልያስ ሳይመጣ ሲቀር ያቺን ሴት ያስነሷት ግን እነዛ ነበሩ። በዛ በኩል እንድትነሳ ህዝቡ አጀንዳው እንዲቀየር ልክ ዛሬ መንግስት እንደሚያደርገው የሆነ ነገር ሲደረግ የሆነ አዲስ አጀንዳ ይመጣል። የሆነ ነገር ሲቀየር የሆነ አዲስ ማስረሻ ማለት ነው። ከዛ ደግሞ እዚህኛ አካባቢ ጎንደር አካባቢ ሁለት ልጆች ናቸው አይደል? ነው ሶስት ናቸው። አዎ እስኪ አስቡት። አሁን እነሱ ልጆች ዛሬ አዲስ አበባ ማለት ባህር ዳር ላይ ዝንጥ ብለው ሱሪ ለብሰው ነው የሚኖሩት። በቃ ደስ ብሏቸው፣ ምክንያቱም ብር ገብቷል ነው። እኔ አንዳንዴ ይገርመኛል። የኢትዮጵያ ሕዝብ እንትን ነው ዝም ብሎ ማለት የዋህ ነው። የፈለገው አካል ይጭነዋል። የፈለገው አካል ህሊናውን ለማስፈር የኢትዮጵያን አእምሮ ክፍት ነው። ልክ ትናንትና መምህር እየተናገሩ ነበር። አብዛኛው የኢትዮጵያ ሕዝብ አያነብም። እንዲሁ ምናልባት ኤርፖርት አጋጥሟችሁ በ plane ስትሄዱ ከነጭ ጋር ከሄዳችሁ ነጮቹ ብዙውን ጊዜ እዛ ውስጥ ኤርፖርት ውስጥ ያለ ጋዜጣ አሊያም ደግሞ ከራሳቸው መጽሐፍ ይዘው ያነባሉ። አበሻ ኤርፖርት ውስጥ plane ውስጥ ከገባ ወይ ጣራ ጣራውን ነው የሚመለከተው ወይ አጮልቆ እንደዚህ ነው የሚያየው። ሁለታችን አያነብም። እና የኢትዮጵያ አብዛኛው የህዝቦቿ ህሊና ድንግል ነው ማለት ውስጡ ላይ የተነበበ ነገር የለውም፣ ቃለ እግዚአብሔር የለውም፣ እውቀት የለውም። ወይ ደግሞ በተራ በሆነ ዲግሪ የሚባል ነገር ይቆልፈዋል። ከሱ በላይ አዋቂ ስለሌለ ዝም ነው የሚለው። አይታችኋል። ብዙ የአስኳላ መምህራን፣ ብዙ ሰዎች የዩኒቨርሲቲ መምህራን እንደዛ ነው። የሆነ አመት የዛሬ 2 ዓመት የሰጠባትን ኮርስ ዛሬ ይዟት ይገባል። Update እንኳን ያደርጋት ነው። ምክንያቱም ማንበብ ስለማይወድ ነው። እና የፈለገው አካል መጥቶ ይጭነዋል ማለት ነው። ክፍት አእምሮ ነው የሚገኘው። እና ብዙ አካላት ታስታውሳላችሁ። በአማራ ሳይንት በኩል አንድ ሰው እኔ ኢየሱስ ነኝ አለ። በአፄ ዘድንግል ዘመነ መንግስት ነው። እኔ ኢየሱስ ነኝ ብሎ መጣ። ሲመጣ ደግሞ የተንኮሉ ተንኮል ልክ እንደ ክርስቶስ 12 ሰዎችን አስከትሎ 12 ሐዋርያት ብሎ ሰየማቸው። 36 ሴቶችን መርጦ ከሳይንት እዛው እናንተ 36ቱ ቅዱሳት አንስት ናችሁ አላቸው። 72ቱን ሰዎች መርጦ እናንተ 72 አርድእት ናችሁ አላቸው። በዛን ዘመን በ16ኛው መቶ ክፍለ ዘመን በአፄ ዘድንግል ዘመነ መንግስት ኢየሱስ ነኝ ብሎ የመጣው አካል በመላ ሀገሪቱ እየተዟዟረ ማስተማር ጀመረ። ንጉሱ አፄ ዘድንግል መከሩት፣ እባክህ ታገስ፣ እኛ እኮ ክርስቶስን ካወቅን ብዙ ሺህ ዘመን ተቆጥሯል፣ ብዙ ዓመታቶች አልፈዋል። እኛ የምናውቀው ክርስቶስ ስጋውን እየበላን ነው፣ ደሙን እየጠጣን ነው፣ እባክህ ታገስ አሉት። አይ የለም፣ እኔ ቀድሞ መጥቼ የነበረው እዛ ለነጮቹ ነበር፣ አሁን ደግሞ ለጥቁሮቹ ነው የመጣው አለ። ምን አይነት ቀልድ ነው? አሁን ለጥቁሮቹ ላድን ነው የመጣሁት። ከዛ ሊቃውንቱ ሞግቱ ተባሉና ተሰበሰቡ። ሊቃውንቱ ይሄ ካህናተ ደብተራ የሚባሉ አሉ። ተሰበሰቡና ሲሟገቱ ከእሱ ጋር ሲከራከሩ መዳረሻ አሳጡት። ትንፋሹ እንዲቆራረጥ አደረጉት። አዎ ተከታዮቹን ዞር ብሎ እኮ ነው እንደምታውቁት እዛ ቀድሞ ኢየሩሳሌም በመጣው ጊዜም ይሄ ካህናቱ፣ ጸሐፍት፣ ፈሪሳውያን እንደዚህ ያሰቃዩ ነበር። እነሱን አትስሟቸው ማለት ጀመረ። ከዛ መጨረሻ ንጉሡ አፄ ዘድንግል የመጨረሻ ዓላማ ምንድን ነው አሉት። እናንተን ማዳን ነው አለ። መልካም እንግዲያው።